ሲሚንቶ ድልድዮችና መንገዶች ይሰሩ እንጂ የሰላምና የአንድነት መንገዶች የፈረሱበት ነው። ኢህአዴግ ወደ ስልጣን ከመምጣቱ በፊትም ሆነ በኋላ በሱ አትምጡብኝ አይኔ ነው የሚለው የብሔር ብሔረሰቦች እኩልነት ጉዳይ ነው። ይህ ብዙዎች እንዲቀበሉት፣ እንዲያመሰግኑት፣ ከዛም አልፎ ትግሉን እንዲቀላቀሉት የገፋፋቸው መንስኤ ሆኖም ነበረ። ይህም ብዙዎች እንዲቀበሉት፣ እንዲያመሰግኑት፣ ከዛም አልፎ ትግሉን እንዲቀላቀሉበት የገፋፋቸው መንስኤ ሆኖም ነበረ። ነገር ግን በጊዜው ሂደት ፍሬው ሲታይ የተወራለትን ያህል አልሆነም። በተለይ ኢህአዴግ ከመነሻው ጀምሮ ለስልጣንና ለውስን ሰዎች ጥቅም የቆመ መሆኑን መታየቱና ክልሎችም ቢሆን በነጻነት ራሳቸውን ያስተዳድሩ እንዳልነበርም ይወሳል። ፎቅና መሬት ላይ ጥሩ ተሰርቶ በማህበራዊ እሴቶችና ሕዝብን ባስተሳሰሩ ታሪኮች ላይ የደረሰ ጥፋት ነው። ስለዚህ የተከፈለላትን ዋጋ ያህል ያልተሰራበት ምዕራፍም ነው። ከመንግስት ለውጥ ባሻገር በህዝብ የሚፈጸመውን ግፍና ጭቆናም አላስቀረም። አልፎም እለቱ በአደባባይ የሚደሰኩሩበት ሳይሆን አንገትንም ጭምር ሊያስደፋ የሚገባ ስለመሆኑም በርካቶች ይስማሙበታል። ሰላም እንደምንቆያችሁ ውድ የሄራኒ ቤተሰቦች፣ በዛሬው ቆይታችን ግንቦት 20ን በምልሰት አንዳንድ ሀሳቦችን እንነጋገርባቸዋለን። አብራችሁን ትቆዩ ዘንድ የአክብሮት ግብዣችን ነው። ኢህአዴግ በስልጣን በቆየባቸው ዓመታት በሀገሪቱ ተገኘ የሚባለው ልማትም ኦህዴግም በስልጣን ከቆየበት ጊዜ አኳያ እንዲህ ግባ የሚባልም አይደለም። እናም ህዝብ እርስ በእርስ እንዲጋጭ የተደረገበት፣ በስደት ያለው የተገለለበትና በከፍተኛ ደረጃም ሀገርና ህዝብ የተዘረፈበት በመሆኑ ጥቁር ነጥብ የጣለ ዕለት በዓል ነው ይሉታል። ካስገኘው ጥቅም ይልቅ ጉዳቱ ያመዝናል የሚሉ አያሌ ናቸው። በኢፌዴሪ ህገ መንግስትም ቢሆን ይህ ዕለት ካሁን በኋላ በበዓል ደረጃ ተብሎ የሚከበር ስላለመሆኑ በርካቶች ይስማሙበታል። የሚኒስትሮች ምክር ቤት ያወጣው አዋጅ በህዝብ ተወካዮች ምክር ቤት በቅርቡ ጸድቆ እንደነበርም አይረሳም። ይህን ጉዳይ በስፋት ወደ ኋላ ላይ እናነሳዋለን። ለበርካቶች በቋንቋው ከመማርና ራስን በራስ ከማስተዳደር መብትም ካስገኘለት ጥቅም ይልቅ ከፍተኛ የሆነ የሰብአዊ መብት ጥሰትና የጸጥታ ችግር በመፍጠር መጥፎ አሻራንም ያሳረፈ ነው። በሀገር አቀፍ ደረጃ የታዩ ለውጦች እንዳሉ ቢታመንም የስነ ልቦናና የሰብአዊ መብት ጥሰቱ ይበረታል። ስርዓቱ በሀገር አቀፍ ደረጃ ሲያራምድ የነበረውን ህዝብ ከህዝብም የማነካከስና የጥላቻ ፖለቲካ እንደነበር በተለያዩ አጋጣሚዎች ለማንሳትም ተችሏል። ከዚህ በተለየ ለግንቦት 20 የተከፈለው መስዋዕትነት በስልጣን ወዳጆች የተነሳ የመከነ ቢሆንም በአንድ ቡድን የስልጣን ስስት የተነሳ ሀገሪቱን ለ27 ዓመታት በእኩልነት ላይ የተመሰረተ ዲሞክራሲያዊ ስርዓት መገንባት ባለመቻሉ ምክንያት ለግንቦት 20 ድል የተከፈለው መስዋዕትነት ባክኗል የሚሉ አያሌ ናቸው። በአንድ ወቅት የፖለቲካል ሳይንስ ምሁሩ ፕሮፌሰር መረራ ጉዲና ወጣቶች ጫካ ገብተው መራር ትግል በማድረግ የደርግን አገዛዝ ቢጥሉም በአንድ ቡድን የስልጣን ስስት የተነሳ የተከፈለው መስዋዕትነት ሊመክን ችሏልም የሚል ሀሳብ አንስተዋል። ከዘውዳዊ አገዛዝ ማብቂያ ማግስት ጀምሮ ባለፉት ጊዜያት ምናልባትም ከ50 ዓመታት በላይ የመጡ ሀገራዊ ለውጦች በዋናነት የከሸፉበት በእኩልነት ላይ የተመሰረተ ዲሞክራሲያዊ ስርዓት ባለመገንባቱና የአንድ ቡድን የበላይነት በሀገሪቱ በመንገሱ ነው በማለት የተናገሩት መረራ በንጉሱ ዘመነ መንግስት የወጣቱ ጥያቄ የእኩልነትና መሬት ላራሹ የሚል ነበረ። የዚያ ዘመን ወጣቶችም ዋጋ ከፍለው የንጉሳዊ ስርወ መንግስት ከጫንቃቸው አሽቀንጥረው ቢጥሉም የመጣውን ለውጥ ደርግ ነጥቆ የራሱን አብዮት ለ17 ዓመታት አካሂዶበታል። ደርግም ወደ ስልጣን ሲመጣ መሬት ላራሹ የሚለውን ጥያቄ በገደምዳሜ ቢመልስም በ17 ዓመቱ አብዮት በእኩልነት ላይ የተመሰረተ ዲሞክራሲያዊ ስርዓት ባለመገንባቱና የአንድን ቡድንን የበላይነት በሰፊው ህዝብ ጫንቃ ላይ ለመጣል ሲደረግ በነበረው ግብግብ የሀገሪቱ ብርቅዬ ልጆች ተሰውተዋል። ብሔር ብሔረሰቦች ተጨፍልቀዋል። የእምነትና የፖለቲካ ነጻነት ተገፍቷል። ወጣቶች ጫካ ገብተው መራር ትግል በማድረግ የደርግን የጭቆና አገዛዝ ገርስሰው ወደ ስልጣን ሲመጡ ሰፊው ህዝብ አጨብጭቦ ቢቀበላቸውም ተጨቁነናል ብለው ጫካ ገብተው የታገሉ ሰዎች ወደ ስልጣን ከመጡ በኋላ ከትላንት ታሪክ ሳይማሩ የጠባብ ቡድን ስሜትና ፍላጎት በሰፊው ህዝብ ላይ ለመጫን ባደረጉት ጥረት ወደ ጨቋኝነት ተሸጋግረናል ያሉበት ንግግር የሚረሳ አይደለም። ከንጉሱ አገዛዝ መጨረሻ ጀምሮ ኢትዮጵያ በችግር ላይ ችግር የሚደራረብባት የፖለቲካ ጥያቄ ባለመፈታቱ እንደሆነ ብዙዎች ይስማሙበታል። ከታሪክም በሀገሪቱ የአንድ ቡድንን የበላይነት ለማስፈን የሚደረግ ጥረት ሀገርን ያፈረሰ እንደሆነ እንጂ ማንንም አትራፊ እንደማያደርግ ማወቅ እንደሚገባ እንዲሁ ሲነገር ሰንብቷል። ሀገር በአንድ ቡድን ፍቃድ ብቻ ሀገር አትሆንም። ሀገር እንድትሆን ሁሉም የሚሳተፉበትና አስተዋጽኦ የሚያደርጉበትንም ሁኔታ ማመቻቸት ይገባል። ለዚህ ደግሞ የጋራ መግባባት ላይ መድረስ ያስፈልጋል። በአንጻሩ በ2012 ግንቦት 20ን በሚመለከት መልእክት ሲተላለፍ ጠቅላይ ሚኒስትር አብይ አህመድ በበኩላቸው ዕለቱ የዘመናዊት ኢትዮጵያ ታሪክ ከቀየሩ ዕለታት አንዱ ነው ሲሉ ነበር። ይሄ ከሆነ ታዲያ ግንቦት 20ን ለምን ሲባል ከበዓልነት ማንሳት ወደዱ ስንል ሀሳባችንን ሳንገልጽ ማለፍ አንፈልግም። ኢትዮጵያን ዲሞክራሲያዊ፣ ፍትሐዊና ሰላማዊ ለማድረግ አያሌ ታጋዮች እጅግ ውብ የሆነውን ሕይወታቸውን ሰውተዋል። የግንቦት 20 ታጋዮች የነፍስ ዋጋ የከፈሉለት ዓላማ ግፍና ጭቆና፣ አድሎና ወገንተኝነት ቆሞ እኩልነት፣ ህብረ ብሔራዊ አንድነት፣ ፍትሐዊ ተጠቃሚነትና የጋራ ብልጽግና ለማረጋገጥ ነው። ግንቦት 20ን ማክበር ያለብን እነዚህን ዓላማዎች እያሰብን መሆን አለበት ያሉበትስ አጋጣሚ ከምን አግባብ ነው ስንል እንጠይቃለን። ለዚህ ምክንያት ብለን የምናነሳው ደግሞ እንላለን ክቡር ሚኒስትሩ፣ እርስዎ ወደ ስልጣን ከመጡ በኋላ በበዓላት ደረጃ ከተሻሻሉት መካከል ግንቦት 20 ከዚህ በኋላ ዳግም እንደማይታሰብ ነው። ይህም በመጋቢት ወር በምክር ቤት ስለመጽደቁ አያጠያይቅም። በተባበረ ክንድ ከግንቦት 20 የሚልቅ ወደ ግንቦት 19 እንዳንመለስ የሚያደርግ ምጡቅ ስርዓት ለመገንባት ቃላችን የምናድስበትና ወደ ላቀ ውጤት ለመቀየር ወደ ተግባራዊ እንቅስቃሴ የምንገባበት ይሆናል ስለማለታቸው አይረሳም። ታዲያ ክቡር ሚኒስትር ሆይ፣ ግንቦት 20ን በዚህ ደረጃ የሚወዱት ከሆነ ለምን ሊፍቁ ተወደዱ እንላለን። ኢትዮጵያ ወደ ግንቦት 19 የተመለሰች አይመስልም ወይ? አንዳንዴ ለውጥ ነውጥ አያመጣም በሚሉ ብዙ ጊዜ ብዙ ችግሮች የለውጥ ሂደት አካል ናቸው ቢባልም አሁን ላይ በዛ መልክ ለማሰብ በማያስችል ሁኔታ ኢትዮጵያ አስቸጋሪ ፈታኝ ሁኔታ ውስጥ የተገኘችም ይመስላል። ግንቦት 20 ያስገኘው ውጤት እንዳለ ሁሉ የሚኮንንበትም ችግር ብዙ እንደሆነ መረዳት ይቻላል። ለኢትዮጵያ ጥቅም አምጥቷል የሚሉ እንዳሉ ሁሉ ከሀገር ፍቅር አንጻር የለም፣ እንደውም ደርግ ሳይሻለን አይቀርም ነበር የሚሉ አያሌ ናቸው። ያም ሆነ ይሄ ግን የሰው ሕይወት መስዋዕትነት የተከፈለበት እንደሆነ ሁሉም ይስማማበታል። የግንቦት 20 ለውጥ በመጋቢት 24 የተተካ ይመስላል። ከእነዚህ ለውጦች መረዳት የሚቻለው ደግሞ አንድ ነገር ለውጥን ከማምጣት ባለፈና በላይ ማስቀጠልና በተነሱበት ዓላማ ዘልቆ መቆየት ነው። ከባዱ ወሳኙም ጉዳይ ነው። በተለያየ ጊዜ የለውጥና የአዲስ ምዕራፍ ወጋገን ለማየት የቻለች ኢትዮጵያ ይቆይልሽ ይርሳብሽ ተብላ የተመረቀችበት ለውጥ ያለ አይመስልም። ኢትዮጵያ በተስፋ አሁን ጉዞ ቀጥላለች። ለውጥ ደግሞ የጉዞ አንዱ አካል ስለመሆኑ እኛም ሳንጠቅስ ማለፍ አንፈልግም። በዚህ ልክ መነጋገር ከቻልን አዲሱ የሕዝብ በዓላትና የበዓላት አከባበር ረቂቅ አዋጅ ግንቦት 20ን ያስቀረ ስለመሆኑ በተለያዩ አጋጣሚዎች ስንሰማ እንደነበር የሚዘነጋ አይደለም። የግንቦት 20 ቀረው ጥያቄ ብዙዎችን አነጋግሯል። የደርግ መንግስት ወድቆ ኢህአዴግ ስልጣኑን የተቆጣጠረበት ግንቦት 20 በተለይ ከጠቅላይ ሚኒስትር አብይ አህመድ አስተዳደር ወደ ስልጣን ከመምጣቱ በፊት ለአስርት ዓመታት በድምቀት ሲከበር ቆይቷል። ቀኑ ሲከበርም ስራና ትምህርት ዘግይቶ ነበረ። ስራና ትምህርት ዝግ የሆኑ ነበረ። ባለፉት ጥቂት ዓመታት ውስጥ ግን የበዓሉ አከባበር የቀዘቀዘ ሲሆን በመንግስት ደረጃ በዓሉ በድምቀት መከበር ቢቀርም እንኳን አገልግሎት ሰጪ ተቋማት ግንቦት 20 ላይ ዝግ በመሆን ቀጥለዋል። ይሁን እንጂ 1984 ዓ.ም ጀምሮ ሲከበር የቆየው ግንቦት 20 አሁን በስራ ላይ ባለው የህዝብ በዓላትና የእረፍት ቀናት አዋጅ ላይ በህዝብ በዓልነት አልተደነገገም። የኢህአዴግ መንግስት በዓሉን ማክበር ከጀመረ 4 ዓመታት በኋላ በ1988 ዓ.ም ይህንን አዋጅ ሲያሻሽልም ግንቦት 20ን በህዝብ በዓልነት ዝርዝር ውስጥ አላካተተውም ተብሏል። የህግ ባለሙያው አቶ አንዱዓለምን ያነጋገረው ቢቢሲ እኔ እስከማውቀው ድረስ ግንቦት 20 ብሔራዊ በዓል የሆነበት ህጋዊ መሰረት አለው ብዬ አላምንም ሲሉ በዓሉ ሲከበር የነበረው ያለው ህጋዊ እውቅና መሆኑን ያስረዳሉ። በአዋጅ የተደነገገ ጉዳይ የሚሻለውም የሚሻሻለውም ሆነ የሚሻረው በአዋጅ ነው። ግንቦት 20ን ግን የሚደግፍ አዋጅ ሳይኖር በልምድ ሲከበር መቆየቱ ይጠቀሳል። በተመሳሳይ መልኩ አሁን በስራ ላይ ባለው አዋጅ መሰረት በየዓመቱ መስከረም 2 ቀን በብሔራዊ በዓልነት እንዲከበር የተደነገገው የአብዮት መታሰቢያ በዓል ኢህአዴግ ወደ ስልጣን ከመጣ በኋላ በልምድ መከበሩ እንዲቀር ተደርጓል። የሚኒስትሮች ምክር ቤት ታህሳስ 10 ቀን 2016 ዓ.ም ይህንን ረቂቅ አዋጅ ወደ ፓርላማ በመራበት ወቅት የኢትዮጵያ ሕዝብ ታሪክ ነው የሚል ምላሽ የሰጡ ስለመኖራቸው አያጠያይቅም። በረቂቅ አዋጁ ላይ የወጣው የሕዝብ ናቸው፣ ሰው ተቀብሏቸዋል፣ እንደ ብሔረሰብ፣ ሕዝብ፣ ሀገር፣ ዜጋ በጋራ የምንስማማባቸው ናቸው ሲሉ በሕዝብ በዓልነት ስለተቀመጡት በዓላት የገለጹም አልጠፉም። ለፓርላማ በቀረበው ረቂቅ አዋጅ ላይ ግንቦት 20 ሳይጠቀስ መቅረቱ በዓሉ በራሱ ከዚህ በኋላ እንደማይከበር የሚያመላክት ስለመሆኑ አስረጃ አያስፈልገውም። በአዲሱ አዋጅ ኢትዮጵያ ውስጥ የሚከተሉት በዓላት ብሔራዊ በዓላት ሆነው ተደንግጓል ተብሎ ከተዘረዘረና አንድ ቀድሞ የነበረ በዓል እዚህ ውስጥ ከሌለ ከዚህ ቀደም በአዋጅ ውስጥ ቢኖር ራሱ በአመላካችነት ተሽሯል ብሎ መውሰድ እንደሚቻልም ማንሳት ያስፈልጋል። ረቂቅ አዋጁ ግንቦት 20 መሻሩን በግልጽ ባይጠቅስ እንኳን ዘሎታል ማለት ይቻላል። ስለዚህ ከአሁን ወዲህ ግንቦት 20 ብሔራዊ በዓል ነው ብሎ መከራከር የሚቻልበት አግባብ አለ ብሎ ማሰብ አይቻልም። ከዚህ ባሻገር ረቂቁ ከዚህ አዋጅ ጋር የሚቃረን ማንኛውም አዋጅ፣ ደንብ፣ መመሪያ ወይም ልማዳዊ አሰራር ከዚህ አዋጅ በተሸፈነ ጉዳዮች ላይ ተፈጻሚነትም የሚኖረው አይደለም። በልምድ ሲከበር የነበረው ግንቦት 20 በአጠቃላይ እንዲቀር ስለመደረጉ መጥቀስ ያስፈልጋል።
ግንቦት 20 1983 ማለዳ ላይ የኢህአዴግ ሰራዊት አዲስ አበባን ተቆጣጠረ። መንግስት ብቻ ሳይሆን የፖለቲካ ስርዓት ከውሉ ሲለወጥ የተሰማው ተኩስ ጥቂት ያንገራግሩ የመንግስት ጠባቂዎች ከድል አድራጊነት ጦር ጋር ያደረጉት የተኩስ ልውውጥ ብቻ ነበረ። ፕሮፌሰር ባህሩ ዘውዴ የኢትዮጵያ ታሪክ ከ1847 እስከ 83 በሚል ርዕስ ለንባብ ባበቁት የታሪክ መጽሐፍ የመጨረሻው ምዕራፍ የመጨረሻው ገጽ ላይ የሚገኝ አንቀጽ ይህንኑ ይላል። ግንቦት 20 1983 ኢትዮጵያ በፖለቲካ የተነሳ አዲስ ምዕራፍ የገለጠችበት ዕለት ሆነ ይላሉ። አዲሱ ምዕራፍ ምን ይዞ ይመጣል የሚለውን ለማየት ከግምት ባለፈ 30 የሚሻሩ ዓመታትን ገልጦ ማየት አስፈላጊ ሆኖ የሚታይበት አግባብ ይኖራል ብሎ መውሰድ ይቻላል። መስከረም 2 ቀን 1967 ዓ.ም የተመሰረተው አስተባባሪ ኮሚቴ ንጉሱን ከስልጣን አውርዶ ጊዜያዊ ወታደራዊ አስተዳደር ደርግ የሚል ስም በመያዝ ኢትዮጵያን ማስተዳደር ጀመረ። ቀስ በቀስም ደርግ የስልጣን ወንበሩን በማመቻቸት የሀገሪቷ መንግስት ለመሆን ቻለ። በወቅቱ በኢትዮጵያም ሆነ በሌሎች ሀገራት ሶሻሊዝም ወይም ህብረተሰባዊነት በሚል ርዕዮተ ዓለም እድገትና ብልጽግና የማይገኝበት፣ ላም አለኝ በሰማይ ወተቷን የማላይ ስርዓት በቀድሞ ሶቪየት ህብረትና ቻይና ፕሮፓጋንዳ ዓለምን እንደ ማዕበል ሲወዘውዛት የነበረ ሁኔታ ሆኖ በደርግ የተመሰረተው መንግስት ግራና ቀኙን ሳይመለከት፣ ሶሻሊዝም በኢትዮጵያ ህዝብ የሚፈጥረውን ቀውስና ችግር ሳያጤን፣ እናም ኢትዮጵያውያን ሊቃውንትን ሳያማክር በ1972 ዓ.ም ኢሰፓኮን የኢትዮጵያ ሰራተኞች ፓርቲ አደራጅ ኮሚሽን መሰረተ። ይህንን ምስረታ ተከትሎም ደርግ አንድ እግሩን ገደል ከተተው። ደርግ እንደ ፖለቲካ ተቋምና ስርዓት፣ መለዮ ለባሹ እንደ ሀገር መከላከያ ሰራዊት፣ ሁሉም ኢትዮጵያዊ እንደሚያውቀው የኢትዮጵያ መከላከያ ሰራዊት ኢትዮጵያዊ የሆነና በዘመናዊነቱ በአፍሪካ ጭምር ተወዳዳሪ ያልነበረው እንደነበር ነው። የደርግ ስርዓት ከወታደሩ በወጡ ሰዎች ቢመሰረትም ሰዎቹ ግን በየትኛው መለኪያ የኢትዮጵያ ሰራዊት ለመሆኑ ከጥያቄ ውስጥ ሊያስገባው የሚችል አንዳችም መከራከሪያ ሊቀርብ አይችልም። ኢትዮጵያ ዘመናዊ ጦር ማደራጀት ከጀመረችበት ከ20ኛው ክፍለ ዘመን መባቻ ጀምሮ በስንት ወጪና ጥረት የገነባቸውን ጦር የደርግ ጦር የሚል ቅጽል በመስጠት ከፍተኛ የሆነ የስምና የሞራል ማጥፋት ዘመቻ የፈጸሙበት ጸረ ኢትዮጵያ የሆኑት ወያኔና ሻዕቢያ ናቸው። ይህ ጦር ደሙን አፍሶ አጥንቱን ከስክሶ ራበኝ ደከመኝ ሳይል ወያኔና ሻዕቢያን እግር እግራቸውን እየተከታተለ ሲደመስሳቸውና ሲያጠፋቸው የነበረ የኢትዮጵያ ብርቅዬ ልጅ ነበረ። የደርግ መንግስት በስልጣን በቆየበት 17 ዓመት ውስጥ የኢትዮጵያ ዳር ድንበር ቀይ ባህርን የጠበቀ፣ ከገንጣይና አስገንጣዮች ሀገሪቷን እየተከላከለ ሉዓላዊነቷን የጠበቀ የኢትዮጵያ ስርዓት ነበር ይሉታል። ርዕዮተ ዓለም ቀስ በቀስ እየተዳከመ በመሄድ እንደነበረው ሀገርና ሕዝብ ለማዳን አልቻለም። ደርግ በተዳከመ ጊዜ ሰራዊቱ ይዳከማል። አንድ የሀገር መከላከያ ሰራዊት ከመንግስት የሚቀርብለት ነገሮች ብዙ ናቸው። ይህ ግን ሊሆን አልቻለም። በዚሁ እንዳለ የሀገሪቱ ፕሬዝዳንት መንግስቱ ኃይለማርያም ግንቦት 13 ቀን 1983 ዓ.ም ኢትዮጵያን ለቀው ዚምባብዌ ሀራሬ ገቡ። እዛም ጥገኝነት ጠየቁ። መሆን የማይገባውን ስራ ሰሩ። በኢትዮጵያ ሀገራቸው ሰርተው ህይወታቸው ቢያልፍ ታላቅ ስምና ክብር ያገኙ ነበረ፣ ግን አላደረጉም። ይህን ተከትሎም የኢትዮጵያ ሰራዊት ተበተነ። ግንቦት 15 ቀን 1983 በፕሬዝዳንቱ እግር የተተኩት ጀነራል ተስፋዬ ገብረ ኪዳን በዜና እወጃ የኢትዮጵያ ሰራዊት የነበረውን በያለህበት ቦታ መሳሪያን ለህወሓት ኢህአዴግና ለሻዕቢያ እያስረከብክ ወደምትፈልግበት ሂድ፣ ሻዕቢያም ኤርትራን ህወሓትም ኢትዮጵያን እንዲቆጣጠሩ ፈቅደናል በማለት ፍጹም ክደት በሆነ መንገድ ኢትዮጵያና ህዝቧን ለደመኛ ጠላቶች አሳልፈው ሰጡ ይሏቸዋል። ያው ወታደራዊ ሳይንስና የጦር ውጊያ የተከማቸ እውቀትና ችሎታ የነበረው የኢትዮጵያ ሀገር መከላከያ ሰራዊት እልም ባለ ገደል ወረወሩት ተብሎ በታሪክ ተጽፎ እናገኘዋለን። ለሁሉም ግን በቅርቡ በሚኒስትሮች ምክር ቤት የወጣው አዋጅ በህዝብ ተወካዮች ምክር ቤት ቀርቦ ግንቦት 20 ከበዓልነት ስለመሰረዙ እኛም መረጃውን ወደ እናንተ ለማድረስ ወደናል። ወደ እናንተ።